ፈቃድ ሳይሆን በፈቃድ እግዚአብሔር፣ በጊዜያዊ አስተሳሰብ ሳይሆን ተሻግሮ ሊሄድ በሚችል አስተሳሰብና በጸሎት እግዚአብሔር እየተጠየቀ የአባቶች ጸሎትም ሰምሮ የተከናወነ ነገር ነው። ስለዚህ ሁሉም ዲዛይኖች ሲሰሩ ለምሳሌ ጽሕፈት ቤቱን ስንወስድ የአባቶችን አስኬማ የያዘ ሆኖ በውስጡ እንደነ አፍሮ አይገባ መስቀል ይታያል። ከሌሎችም ከብዙ ነገሮች ከነ ላሊበላ የሚወስደው አለ፣ ከነ አክሱም የሚወስደው አለ። ብዙ ነገሮችን በዚያ ውስጥ እናያለን። ይሄ ጽሕፈት ቤቱ ነው። ጽሕፈት ቤት ስንል ክብ ነው፣ በዚህ ባስኬማው በቆቡ አይነት። ይሄ ጽሕፈት ቤት ስንል ግን ነገ ለቅርስነት የሚያገለግል እንደፈረሰ ወደቀ የሚባል ሳይሆን ቤተ ክርስቲያኒቷን ሊገልጥ የሚችል፣ ምክንያቱም መንበረ ጵጵስና ነው። ነገ ከነገ ወዲያ እየቀጠለ የሚሄድ ነው እንጂ እዚህ ላይ በቃው የማይባል ነው። ቤተ ክርስቲያኒቷ ዘላለማዊት እንደመሆኗ ስራውም አባቶቻችን የሰሩት ልክ እነዚህ የሰሯቸው እስከ ዛሬ ድረስ ዘመናትን አስቆጥረው ሕያው ምስክርነትን እየሰጡ እንዳሉ ሁሉ ይህም ደግሞ ለነገው ትውልድ ምስክር ሆኖ ቋሚ ሆኖ እንዲያስተምር፣ እንዲያሳይ፣ እንዲተርክ ለማድረግ የተሟላ ነገር ነው። ቤተ ክርስቲያኑንም ስንወስድ በተመሳሳይ መልኩ የሐዲስ ቤተ ክርስቲያንን የሚመለከት ሆኖ ግን መስቀል የሆነ ራሱ ቤተ ክርስቲያኑ መስቀል ነው። በዚያ ውስጥ ደግሞ ብዙ ነገሮችን አሉ። አሁን በዝርዝር ውስጥ ሳልገባ ብዙ ነገሮችን ያቀፈ ነው። እያንዳንዱ ነገር ከቀኖና ቤተ ክርስቲያን አንጻር እየታየ፣ በቀኖና ቤተ ክርስቲያን እየተለካ፣ በቀኖና ቤተ ክርስቲያን እየተመጠነ የሰፈረ እንጂ ከዚህኛው ይሄኛው መሻል አለበት ተብሎ ዘመናዊ ለማድረግ ያለውንና መሆን ያለበትን ሊኖርም የሚገባውን እየረሳ ወደ ኋላ እያስቀረ የሄደ ነገር ጨርሶ የለበትም። ስለዚህ ከቤተ ክርስቲያኑ በላይ ስንሄድ መስቀል እናያለን። ተራራው ላይ ስንወጣ ባህር ዳር ከተማን አይደለም ተሻግረን ጎንደር፣ ተሻግረን ወዲያ ፍኖተ ሰላም፣ ዙሪያውን ብዙ ሀገር ነው የሚያሳየን። ስለዚህ ተራራው ላይ ትልቅ መስቀል አለ። የእሱ ዲዛይን አላለቀም ገና ምሳሌ ሆኖ የተቀመጠ። እሱ ሲያልቅ አንደኛ ከላይ እስከ ታች ረጅም ነው፣ በኮንክሪት ነው የሚሰራው። ከዚያ መስቀል ይሆንና ከዚህ መሀል ለመሀል ስነ ስቅለቱ አለ። ግራና ቀኝ እመቤታችንና ዮሐንስ አሉ። ልክ ቀራንዮ ላይ የምናየውን እዚያ ላይ እናየዋለን ማለት ነው። ይሄ በውጭ የምናየው ይሄ ሆኖ ውስጥ ለውስጥ ደግሞ ክፍት ነው፣ ፎቅ ነው። ላይ ወጥቶ የትኛውንም ሀገር መጎብኘት እንዲችል ልክ እንደዚህ ባደጉ ሀገሮች በታላላቅ ከተሞች የከተሞች መጎብኛ ትልልቅ እንትኖች እንዳሉ ሁሉ ይህም ደግሞ ባህር ዳር ከተማን አይደለም አሻግረን በዚያ ላይ ደግሞ ተጨማሪ ማጉሊያ ሲጨመርበት የሩቁን ቅርብ አድርጎ ማሳየት የሚችልና ጎብኚዎቹ፣ ሀገር ጎብኚዎቹ፣ ታሪክ አጥኚዎቹ፣ ቅርሳ ቅርስ ተመልካቾቹ እነዚህ ሁሉ የቤተ ክርስቲያኒቷን ማንነት አውቀው ትናንትም ትሰራ ነበረ፣ ዛሬም ደግሞ እየሰራች ነው፣ ትናንትና ብቻ ላይ አቆሟል የሚል ሳይሆን ዛሬም ቤተ ክርስቲያኒቷ እየሰራች ነው ብለው የሚማሩበትን የሚተርኩበትን ለማሳየት ብዙና ብዙ ታስቦበታል።
እኔ እስካሁን ካለኝ ልምድ ይሄ ትልቁ ይመስለኛል። በሀገራችንም ትልቅ ቤተክርስቲያን ነው። ከ5000 square meter በላይ ነው ጠቅላላ የቤተ ክርስቲያኑ ወለል ሲደመር ማለት ነው። እና ሶስት ቤተክርስቲያን ስርዓተ ቤተክርስቲያን ሶስት መሰረታዊ ክፍሎች አሉን። የመጀመሪያው መቅደስ ነው። መቅደሱ ሶስት መቅደስ ሶስት መንበር የሚይዝ ነው። አንዱ መቅደስ ሶስት መንበር ይይዛል። ይሄ ቤተክርስቲያን ወደ ሁለት መቅደሶች አሉት። ለአገልግሎት እንዲመች ለካህናት ለመነኮሳትና እንዲሁም ለምእመናን ተብሎ የተለዩ ሁለት መቅደሶች አሉት። ስለዚህ እነዚህ እያንዳንዳቸው ሶስት ሶስት መንበር የሚይዙ ናቸው። ወደ ስድስት መንበር የሚይዙ ሁለት መቅደሶች ያሉት ቤተክርስቲያን ነው። ከዚያ በኋላ ቅኔ ማህሌት አለው። ቅኔ ማህሌቱም እንዲሁ ደርብ አድርገነዋል፣ ወይም በተለምዶ በ mezzanine በመባል የሚታወቅ floor ማለት ነው። ይኸውም ተጨማሪ አገልጋይ መዘምራን እና ምእመናንን መያዝ የሚችል ቦታ ነው እና mezzanine floor አለው። ከዚያ በኋላ ታች ደግሞ እንዲሁ የምድር floor አለው። ሁለተኛው መቅደስ ደግሞ basement ውስጥ ነው የሚገኘው። ስለዚህ መቅደስ፣ ቅድስት፣ ቅኔ ማህሌት አለው። ሁለት መቅደስ፣ ሁለት ቅድስት፣ ሁለት ቅኔ ማህሌት አለው ማለት ነው። እና አንደኛው መቅደስ ላይ ያለው ቅኔ ማህሌት ደርብ አለው ወይም mezzanine የምንለው በተለምዶ አለው እና ጠቅላላ square ሜትር ወደ ከ5000 square ሜትር በላይ ነው። ከዚህ በተጨማሪ ደግሞ ለአገልግሎት እንዲመች ዙሪያውን ለዑደት የሚሆን አውደ ምሕረት አለው። አውደ ምሕረቱ ከቤተ ክርስቲያኑ በተለምዶ በረንዳ ከምንለው ከሱ በተጨማሪ ምእመናን የሚዞሩበት፣ ያ ታቦቱ የሚዞርበት ሆኖ ምእመናን የሚዞሩበት ሰፊ አውደ ምሕረት አለው።
ኢሳያስ በትንቢት እንደተናገረው የድንግል ልዕልና እጅግ ከፍ ያለ ነው። የዘላለም ብርሃን አምላክ ስለሰጣት ጨረቃም በሌሊት ፀሐይም በመዓልት አያስፈልጓትም ለእርሷ ሊያበሩላት፣ አያስፈልጓትም ለእርሷ ሊያበሩላት። ኢሳያስ በትንቢት እንደተናገረው የድንግል ልዕልና እጅግ ከፍ ያለ ነው። የዘላለም ብርሃን አምላክ ስለሰጣት ጨረቃም በሌሊት ፀሐይም በመዓልት አያስፈልጓትም ለእርሷ ሊያበሩላት፣ አያስፈልጓትም ለእርሷ ሊያበሩላት። ፀሐይ ስለወጣ ከድንግል ተወልዶ ብርሃን ለብሳለች ፍጹም ተዋህዶ። ባንቺ ልዩ ፋና እኔ ላለኝ እንጂ ድንግል እናታችን ያለም አማላጅ። ኢሳያስ በትንቢት እንደተናገረው የድንግል ልዕልና እጅግ ከፍ ያለ ነው።
አንዱ የዚህ ቤተ ክርስቲያን የተለየ ነገሩ ተራራው ላይ መስቀሉ ተሰቅሏል፣ ተሰርቷል። መስቀል በትልቅ የሚሰራ መስቀል በሊፍት የሚወጣበት ትልቅ መስቀል ተሰርቷል። ተራራው አግዞናል ስንል ምንድን ነው? በቅዱስ መጽሐፍም በትርጓሜ እንደምናየው መድኃኒታችን ወደ ተራራ ወጥቶ ብዙ ጊዜ ያስተምራቸዋል። ተራራ ሲወጡት ያጥራል፣ ያግራል። ላይ ወጥተው ግን ሲመለከቱት ሁሉን ነገር ስለሚያሳይ እጅግ ያስደስታል። በማቴዎስ ወንጌል ምዕራፍ 24 ላይ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ተራራ ወደ ደብረ ዘይት ወጥቶ ቤተ መቅደሱን ይመለከቱት ነበር ይላል ከተራራው ላይ። እና ቤተ መቅደሱን ሲመለከቱት እኛ አሁን በእኛ ሙያ አንድን ነገር object ወይም የሚታይ ነገር shade and shadow ይፈጥራል ወይም ጥላ አለው። ስለዚህ ያንን እያዩ ደቀ መዛሙርቱም ያደንቁ ነበረ እና ስለምን ታደንቃላችሁ ብሎ ጌታ በዚያ ምስጢሩን አገናኝቶታል። ግን ስለ ነገረ ምጽአት ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ያንን ይዞ አስተምሯቸዋል። እና ቤተ መቅደስን እዚያ ላይ ወጥተው ሲመለከቱት እንደነበረም በቅዱስ መጽሐፍ ተጽፎ እናያለን። እና ውበቱን ያደንቁ ነበር ነው የሚለው። ቤተ መቅደሱን አየኸው ወይ ጌታ ሆይ እንዴት እንደሚያምር ይህ ቤተ መቅደስ እያሉ እና ቤተ ክርስቲያንን ተራራ ላይ ሆነው ሲያዩዋት ቤተ ክርስቲያንም አንድም ምሳሌነቷ ያው በተራራ ነው። ወንጌልም ብዙ ነገር ተራራ በቤተ ክርስቲያን በርካታ ምሳሌዎች ስላሉት ከዛ ጋራ ይገናኛል ማለት ነው። እና ቤተ ክርስቲያኑን ለማየት ተራራው አንድ ትልቅ እድል ሰጥቷል ማለት ነው። እና እዛ ላይ ረጅም መሰላል ወይም ደግሞ ደረጃዎች አሉት። ያ መሰላል የእመቤታችን ምሳሌ ነው። ቅዱስ ያዕቆብ በፍኖተ ሎዛ ያያት የእመቤታችን ምሳሌ ነው እና እላይ መሰላሉን ጨርሰው ወደ ታች ሲመለከቱት ደግሞ የቤተ ክርስቲያኑን ሙሉ ውበት ለማየት ይመቻል። ስለዚህ እኛ ዲዛይኑን ስንሰራው Aerial view ወይም drone view ወይም የተራራ view ን consider አድርገናል ማለት ነው። ብዙ እንደዛ ላታስቢ ትችላለሽ ወይም ላይታሰብ ይችላል። ከተማ መካከል የሚሰራ ዲዛይን ከሆነ የሚያየው ሰው የት ሆኖ ነው የሚያየው የሚመለከተው የሚለውም ስላለ ተራራው አንዱ የዲዛይኑ ውበት ምስጢርም ነው ማለት ይቻላል።
ይህ የህንፃ ጥበብ የዓለሙን እውቀት ከቤተ ክርስቲያን ስርዓት፣ ትውፊትና ቀኖና ጋር እያስማማ ዘመኑን ተሻግሮ ስለ ዛሬ የሚናገር የሚገልጥ መጽሐፍ ሆኖ ይታያል።
ሰው ይጀምራል፣ እግዚአብሔር ይፈጽማል። ሰው ያስባል፣ እግዚአብሔር ያከናውናል። እንደኛ ሀሳብ የሚከናወን እንጂ ተጀምሮ የሚቀር አለመሆኑን በተለይ በራሴ ባለኝም ልምድ ጽኑ እምነት አለኝ። ስራን የሚሰራው ገንዘብ ሳይሆን እምነት ነው። እምነት ካለ በሌለ ነገር ተነስቶ መስራት ይቻላል ባለኝ ልምድ። ስለዚህ እግዚአብሔር ስራውን ይሰራል። ለዚህ መልካም ስራ ግን ደግሜ ደጋግሜ ነገ በሚል ሳይሆን ዛሬን፣ ዛሬም ሲባል ደግሞ ከሰዓት ሰዓት እየተሸጋገርን ሳይሆን ባለንበት ሰዓት መልእክቱን ከሰማንበት ሰዓት ጀምሮ እንደ የእያንዳንዳችሁን አሻራ በዚህ ታላቅ ስራ ላይ እንድታሳርፉ በሚል ለሁሉም ኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች መልእክቴን አስተላልፋለሁ። ይህንን ስላስጀመረን እዚህም ደረጃ ስላደረሰን እግዚአብሔር ክብርና ምስጋና ይግባው። ደግሞም የተጀመረውም አሁንም የሚጀመረውም ተፈጽሞ ስሙን ለማመስገን የበቃን ያድርገን።
ጨረቃም በሌሊት ፀሐይም በመዓልት አያስፈልጓትም ለእርሷ ሊያበሩላት፣ አያስፈልጓትም ለእርሷ ሊያበሩላት።